ኩርሙ ኤርማዝ በጠዋት ላይ እንደዚሁ አዲስ የስራ ቦታ ስላገኘች ወደዛ ሄዳ ቁጭ ብላ እየጠበቀች ነው ያለችው። ዋናውም ወዲያውኑ ወደ እሷ ይጠጋና ኩርሙ ኤርማዝ አንቺ ነሽ? አዎ ነይ አንዴ እያለ ይጠራታል። እሺ ቁጭ በይ፣ የአንቺን ነገሮች እያንዳንዱ ነገርና ሁሉ ነገር እያየሁት ነበሩ። በጣም ቆንጆ ነገር ነው እና በእኛም company ላይ ለመስራት በጣም ቆንጆ ነገር ነው። ነገር ግን አንድ ነገር ለአንቺ እኛ የምንፈልገው ነገር አለ። ያው ከደንበኞቻችን እኛ የምንጠይቀው ነገር አለ። ደሞዙም ቆንጆ ነው ለአንቺ፣ እውነቱን ለመናገር እኛ company የግል ስለሆነ ማለት ነው። ነገር ግን እኛ ሁሌም ሰራተኛ ስንቀጥር የግል ህይወቱን ማጣራት አለብን። የግል ህይወት ማለት አልገባኝም። ማለት የእኛ company ህግ ነው ይሄ። ማለት አንቺ የእስር ቤት ገብተሻል ወይስ አልገባሽም፣ የቤተሰብሽ ነገር እንዴት ነው ምናምን የሚለውን እያንዳንዱ ነገር ማጣራት አለብን። ከዛ በኋላ ነው እኛ ልንቀጥር የምንችለው እንጂ ዝም ብለን አንቀጥርም። ግን እኮ እኔ ማለቴ ዝም ብዬ ያሰብኩት ዝም ብዬ የሰጧችሁ ነገር ይበቃል ብዬ ነበር። ግን አመሰግናለሁ፣ በቃ ተው አያስፈልግም፣ በቃ ቻው ብላ ተናዳ ወዲያውኑ ይዛ ትወጣ ጀመር እየበረረች። ወዲያውኑ ስልክ ይጠራል። ስልኩንም እንደዚሁ ታይና ማንሳት አልፈለገችም። ዘግታ ቀጥ ብላ ትወጣ ጀመር። ስልኩን የደወለው ኦዝጋን ነበር። በጣም ንዴት ውስጥ ነው ያለው። መጠጡም በላይ በላይ ይጠጣል። ሚሰክርም አይመስልም። ና አንተ ና አስተናጋጅ ና ቶሎ በል ና ቶሎ በል እያልኩ ነው እያለ ይናገራል። ና ቶሎ ና ና እፈልግሃለሁ እያለ ይናገራል። ና ና ና ጨምርበት እዚህ ላይ ና ጨምርበት፣ ምንድን ነው ሂድና ጥረው፣ እንደውም ዋና ሼፉን ንገረው እያለ ይናገር ጀመረ። ጀፍዴት እና አንዴ ይህ ሰው ይፈልጋል እያለ ይናገር ጀመረ። ጀፍዴት ወዲያውኑ በጣም ተናዶ የምግብ ቤቱ ባለቤት ይወረውሮ ጀመረ ወደ ውጭ አውጥቶ በጣም ተናዷል። እንደዚሁ ሁሉ ነገር እየጨለመበት ነው ያለው። ኦዝጋን ካለበት የነሳ እዛው እየተንገዳገደ መሬት ላይ ይቀመጣል። ሰውነቱን መቆጣጠር አቅቶታል። በጣም ከመጠን በላይ ሰክሯል። ምክንያቱም የሁሉ ነገር እንደዚሁ እየሆነ ያለው እልህ ነው እንዲህ የሚያደርገው የወዷትን ሴት ስላጣ በመጨረሻም ሱምረምን እንዴት አድርጎ ወደ እጁ ማስገባት እንዳለበት ግራ ስለተጋባ ነው። ወይኔ ወይኔ እያለ ለብቻው ያወራ ጀመር። ለብቻው ይተነፍሳል። ወይኔ ምንም አልገባኝም። ፍቅር እኮ ነው፣ ፍቅር እኮ ነው። ወይኔ በጣም እኮ ነው የምወድሽ እስከ ሕይወቴ ፍጻሜ ድረስ እያለ ያወራ ጀመር። አንድ ሰው ይመጣል ወደ እሱ፣ ና ተነስ ና እያለ ያነሳውና ወዲያውኑ ና ና መሄድ አለብን እያለ ወዲያውኑ ይዞት ይሄድ ጀመር። ፊክራት ይዞት ይሄድ ጀመር። ባህር ዳርቻም ለሁለት ለብቻቸው ይቀመጡ ጀመር። ግራ ተጋብቷል። ምን ሆናል? ቆይ ምን ሆናል? ደህና ነህ ልጄ እያለ ይናገሩ ጀመር። ወዲያውኑ በርዱታል። ምን ሆናል? ምን ተፈጥሮ ነው እንደዚህ ሆንከው? ከልጅቷ ጋር ተታረቅ? አዎ አዎ ተጣላው። እንደዛ ቆንጆ አልነበረም። በመጨረሻ ሁሉ ነገር ብትንትኑ ነው የወጣው እያለ ይናገር ጀመር። እኔ እሷን እስከ ሞቴ ዕለት ድረስ እጠብቃታለሁ። ምክንያቱም እሷ ለህይወቴ ትልቅ ነገር ናት። እኔ መቼም ቢሆን ፍቅር ልንሳት አልችልም። ግን በቃ እኔ እሷ መሆን እፈልጋለሁ። ሁሌም ቢሆን ልወዳት እፈልጋታለሁ። እሷ እንደምንም ብታስበኝ እኔ ጥያት ልሄድም አልችልም። እንድትርቀኝም አልፈልግም። ይገባኛል፣ ይገባኛል። ኩምሩ በመጨረሻም እንዳንተ ስም ነው ያላት። ማለቴ በፊት የወደፊት ሚስት ያላችሁን የፊት ሚስቴን ታስታውሳኛለች። በቃ እንደ ኩምሩ ነገር የሆንክ ነገር ነው የሆንክ ያለው አንተም ባህሪዎች እንዳለ እየተቀያየሩ ነው ያሉት። ምን ሆነሃል? ጠንከር በል እንጂ። ኩምሩ የምትባል ሴት ከውስጥ በቃ አውጣ። እሷ ለአንተ የምትሆን አይነት ሴት አይደለችም። ገባ አይደለ? በቃ ብቻህን ከጭንቅላት ውስጥ አውጣው። እኔ አባት ነኝ አይደለ እንዴ? እየነገርኩ ነው። በቃ ይህን ነገር አውጣው ከጭንቅላት። ገባ አይደለም? ህይወትን ኑር። በቃ ስራ ስራ፣ ራስን busy አርግ፣ ጭንቅላትን ምናምን። ኩምሩ በቃ ለአንተ ልትሆን አትችልም ወንድሜ፣ ልጄ። ገባ አይደለም? አዎ ገብቶኛል ወንድሜ፣ ገብቶኛል እያለ ያወራል። በቃ በቃ እኔ እንዴት ግን እኮ ይሄ እኔ እኮ ሰው እኮ ነኝ፣ ሰው እኮ ነኝ። ያሲር ያስሚር ወንድሜ እስቲ አዳምጠኝ። ሰው እኮ ነኝ፣ እንዴት አድርጌ ላውጣው እችላለሁ? እያለ ያወራ ጀመረ። ምን ላደርግ አለብኝ? ያለ ኩርሙ እኮ ባዶ እኮ ነኝ። የምወዳት ሴት እኮ ሄደች ነው። እኔ እኮ እሞትላታለሁ ለእሷ ወንድሜ፣ እሞትላታለሁ ለእሷ። ምን ማድረግ አለብኝ? ቆይ ንገረኝ እስኪ ምን ማድረግ አለብኝ እሷን ወደ እኔ ለማምጣት ምን ማድረግ አለብኝ? ምን ሆነሃል ልጄ? ምን ሆነሃል? ምን ሆነሃል? ይህን ነገር የተወኩን ነገር ወደ አዲስ ለመቀጠል ትሞክራለህ እንዴ? ሁሉ ነገር አብቅቷል እያልኩ ነው ያሉት እኮ። እሷ ላንተ ልትሆን አትችልም እያልኩ ነው ያሉት። በቃ እመነኝ፣ ሁሉ ነገር ተወና ወደፊት ሂድ እያልኩ ነው ያሉት። ገባ አይደለ እያለ ይናገር ጀመር። እሞታለሁ እሞታለሁ፣ እኔ ጭንቅላቴ ማበድ አለበት እያለ ይናገር ጀመር። ሽሽሽሽ ይበቃል፣ ይበቃል፣ እንደዚህ አይነት ነገሮችን አታርግ። ገባ አይደለ? ራስን አረጋጋ፣ በቃ ራስን አረጋጋ።
ህይወትን ኑር፣ በቃ ወደ ቀልብ ተመለስ እያለ ይመክረው ጀመር። እሱም በረጅሙ እየተነፈሰ በመጨረሻ መልእክት በመጨረሻ እንደዚሁ ገንዘብ እፈልጋለሁ ና ወደ ቤት ከይልዲዝ ነው የተላከው። በመጨረሻ ይህን እንዳየ እንቦቹን መጠራረግ ይጀምራል። ቀጥም ብሎ ይሄድ ጀመር። በሌላ በኩል ደግሞ እንደዚሁ ሱምሩ በሌላ በኩል ደግሞ እንደዚሁ ቀጥ ብላ እየተራመደች ወደ ኤጋማን ጋር እየሄደች ነው ያለችው። በጣም ተናዳለች። ምክንያቱም ኤጋማን ስልኳን እያነሳላት አይደለም። ወዲያውኑ ወደ በርጋ እየሄደች እያለ ኑማን እንደዚሁ ወደ ልትሄጂ ነው ቆንጆ? ምን ነው በጣም እያማረብሽ ነው ደግሞ እንደ እናትሽ እንደ ልጅ እየመሰልሽ ነው ያለሁት። ለምንድን እንደዚህ ነገር የምታወራኝ? አታውራኝ ሲጀመር አንተ ከአንተ ጋር ማውራት አልፈልግም አልፈልግም እያለች ታወራ ጀመር። ምን አይነት ሴት ናት ደግሞ እያለም በሩን እንደዚሁ ታንኳኳለች። በሩ ይከፈታል። ሰራተኛዋ ትወጣለች። ሰላም ነው እንዴት ነሽ? ሰላም ነው እንዴት ነሽ? ኤጋማን አለ እንዴ ቤት እያለ ትጠይቅ ጀመር። አለ ግን የሆነ ስራ ላይ ነው ያለው ማውራት አይፈልግም እያለች ትናገር ጀመር። አይ ችግር የለም ንገሪያት እኔ እጠብቃለሁ እያለች ወደ ውስጥ ገባ ጀመር። ሰራተኛዋ ግራ ትጋባለች። ምን እየተፈጠረ ነው እዚህ ደግሞ እያለ እንደዚሁ ኑማን ያወራ ጀመር። ስምሽም ማን ልበለው? ሱምሩ በይው። እሺ በቃ እዛ ታች ጠብቂ እኔ እነግረዋለሁ ሂጄ ወደ ላይ ወጥቼ እያለች ቀጥም ብላ ትሄድ ጀመር። ሱምሩ በአይኗ ቤቱን ትቃኛለች፣ ሁሉ ነገር ታያለች። በሌላ በኩል ኤገማን ደግሞ እንደዚሁም ኮምፒውተር ላይ ሆኖ የጭንቅላት ህመም እንዴት ሊፈጠርበት እንደቻለ እያጣራ ነው ያለው። የሚጠራውን ነገር እያንዳንዱ ነገር እያጣራ ወዲያውኑ በር ይንኳኳና ወደ ውስጥ ትገባለች ሰራተኛዋ። ምን ነው አልበላሁም እንዴ ምግብ ነው? አይ ምግብ አላማረኝም ተይው አንሺው እያለ ይናገር ጀመር። እታች ላይ ሱምሩ የምትባል ሴት እየጠበቀች ነው አንተ ንገረው ብላኝ ነው እያለች ትናገር ጀመር። ግራ ይጋባል ኤገማን ይህን አልጠበቀም ነበር። ወዲያውኑ ካለበት ይነሳል። በሌላ በኩል ደግሞ እንደዚሁ ቀጥ ብሎ በመጨረሻ የሚወደው ሚስቱ ጋር ሄዷል። አበባ እያስቀመጠ በጣም ልቡ እያዘነ ናፈቅሽኝ እኮ አይቴ ናፈቅሽኝ በጣም ከኔ ህይወት በመውጣትሽ በጣም አዝኛለሁ። በጣም ወድሽ እኮ ነበርሽ። እንደዚህ በአንዴ ሁሉ ነገር ይሆናል ብዬ አላሰብኩም ነበር። ግን በጣም ናፍቀሽኛል፣ በጣም በጣም ከምታስቢው በላይ ናፍቀሽኛል እያለ እያወራን ያለው ያ ቀን እስከሚመጣ በጣም እየጠበቅኩ ነው ያለሁት። መቼም ቢሆን እንደዚህ ይሆናል ብዬ አላሰብኩም። ከኔ እንድታመልጭም አልፈለግኩም። ምክንያቱም ሁሌ ከአንቺ ጎን ነው መሆን የምፈልገው እኔ ሁሌም ቢሆን ይቅርታ አድርጊልኝ፣ ይቅርታ አድርጊልኝ። ያኔ ከጎንሽ አላቆመኝም። ዛሬ ደግሞ ሀማ ስለ አንቺ እየጠየቀችኝ ነበር እና ምን እንደምል ግራ ገብቻለሁ። ሀማ በጣም ብቻሽን ለመተው አልፈለገችም። ግራ ተጋብቻለሁ። ከጎኔ እንድትሆኝ እፈልጋለሁ። ሁሌም ቢሆን ላንቺ መንከባከብ እፈልጋለሁ። ይቅር በይኝ፣ ይቅር በይኝ እያለም ስቅስቅ ያለ ያለቅስ ጀመር። የግማን በሌላ በኩል ደረጃውን እየወረደ እንደዚሁ ደግሞ እቃዎቹን እያየች ያለችው በመጨረሻ ሱምሩ እንዳየችው ወደ እሱ ጋር ትጠጋለች። ምን ትሰሪያለሽ ወደ ቤቴ? የመጣሁት አንተን ፍለጋ ነበረ። ምን ነው ደህና ነው? እንደዚህ ሆነ አታውቅም። ስደውል ስልኬን አታነሳ ምናምን። ምን ነው ይህ ሁሉ ነገር ማወቅ ፈልግሽ እና ምክንያቱም ማወቅ እፈልጋለሁ እያለች ጠይቀው ጀመር። ምክንያት ማወቅ ፈልግሽ? አዎ ምክንያቱም እኔ ለአንቺ ምን እሱ አይደለም ላገባሽ አልችልም። በቃ ይቅርታ አድርጊልኝ። ምንድን ነው የምታወራው? እንደዚህማ ሊሆን አይችልም። ይሄን ሊሆን አይችልም። የሆነ ነገር ቢፈጠር ነው እንደዚህ የምታወራው። ምንድን ነው ከኔ እየደበቅ ያለው? ቆይ ምንድን ነው ከኔ ሌላ ሴት የምታገኛት ሴት አለ? አላቅም ብቻ ወይ ሌላ የበፊት ፍቅረኛ አለች ንገረኝ እያለች ትጠይቀው ጀመር። በጣም እያዘነ ይሄማ ቀላል ነገር ሊሆን አይችልም፣ ይቅርታ አድርጊልኝ ልሂድ ስል አዲስ መጽሐፍ በመጨረሻ ሁሉ ነገር ተሄዷል። እናም እያነበብኩት ነው ያለሁት። በመጨረሻም ግን ቆንጆ ነው። ግን መጨረሻ ላይ አንድ ነገር ይል ነበረ። መቼም ቢሆን መቼም የህይወቱ መጨረሻ የፍትው ታሪክ መጨረሻ እኔና እሱ አንድ ላይ እንደምንሆን ነበር የምናውቀው። ሁሌም ቢሆን ፍቅር እስከ መጨረሻው እንደሚቀጥል ነው የማውቀው። ሁሌም ቢሆን ማንም ከጥሩና ከመጥፎ ነገር አያመልጥም። ይሄ ሁሌም ቢሆን የሚሆን ነገር ነው። ይሄ ደግሞ ሁሉም ሰው ጋር የሚሆን ነው። እዛም ይሆናል ላንጋባም ይችላል። ግን አንተ አንድ ነገር እንድታውቅ እፈልጋለሁ። የሆነ ነገር እንደደበቅከኝ አውቃለሁ። እኔ እንዳላውቅ የምፈልገው ከእኔ የምደብቀው ነገር እንዳለ አውቃለሁ። ግን አንድ ቀን ትነግረኛለህ፣ ችግር የለውም። ሁሌም ቢሆን ከጎን መሆን እፈልጋለሁ፣ ሰውነትን መንካት እፈልጋለሁ እያለች ትጠጋው ጀመር። ሰራተኛ ትወጣና ታያለች። ወዲያውኑ ወደ አንገቱ ጋር እየተጠጋች እንደዚሁም ትደበቃለች። ሰራተኛዋ ሁሌም ቢሆን እየተሳሳምኩ ከአንተ ጋር ማሳለፍ እፈልጋለሁ እያለች ወደ ከንፈሩ ጋር ተጠግታ ልትስመው ስትል ይቅርታ እያለ ያወራ ጀመር። ሰራተኛዋ ወደ ላይ መውጣት ትጀምራለች።
ወዲያውኑ እንደዚሁ በሀሳብ ትዋጣለች። አስሌ ደግሞ እንደዚሁ ሰራተኛዋ በሩን ስታንኳኳ ግቢ ትላታለች። ኡፍ በመጨረሻ መጣሽ ካሪያ፣ ምን ነው እንደዚህ ቆየሽ? ምን ነው ምን ተፈጥሮ ነው? ቆይ ምንድን ነው የሆነ ሰው አለ እንደ ቤትስ? የገማን friend ጓደኛ መታ ነበረ። ማናት የገማን friend ጓደኛ ማናት? ቆይ እንደሚመስለኝ ከሆነ ሴት ናት እያለች ታወራ ጀመር። ሱመር በቃ ስሚኝ፣ በቃ እኔ አንቺን ማናግርሽ ነገሮች አሉ። በቃ ገባሽ አይደለ? በቃ ይሄ መጥፎ ነገር ነው። እኔና አንቺ መጀመሪያችን፣ የኔና አንቺ ነገር ወደፊት የሚባል ነገር የለም። ለምንድን ነው እንደዚህ እየፈራኝ ያለው? ቆይ እያለች ትጠይቀው ጀመር። አዎ አዎ በቃ ይሄ ጓደኝነታችን በዚህ እንዲያበቃ አልፈልግም። በቃ ግን ለአንቺ በጣም አስባለሁ፣ በጣም ከጎንሽ እንደሆነ እፈልጋለሁ። ግን በቃ አይሆንም እያለ ያወራ ጀመር። እሺ ችግር የለም እያለች ወዲያውኑ ልብሶቿ ማነሳሳት ትጀምራለች። ቦርሷን ትይዛለች። አንድ ነገር ግን እንድታውቅ የምፈልገው ነገር አለ። ችግር የለም አንተ ካልፈለግ ምንም ችግር የለም። እንደምወደው እና ነገሮች እንድትረዳ ግን እፈልጋለሁ። እኔ አንተን መቼም ቢሆን እጠብቃለሁ። እሺ አፈቅርሃለሁ። ምክንያቱም እንደዚህ ግን አይደለህም ይገማል። ሁሌም ቢሆን ለነገሮች ትጋፈጣለህ። ሞትም ቢለያየን እጠብቅሃለሁ እያለች ትናገር ጀመር። ምክንያቱም እኔ አንተን አፈቅርሃለሁ አፈቅርሃለሁ እስከ ዕለተ ሞቴ ድረስ አፈቅርሃለሁ እያለች ትናገር ጀመር። እሷም ይሄን ተናግራ እያለቀሰች ትወጣለች። እሱ ግን በጣም ይደነግጣል። ይህን አልጠበቀም። ወዲያውኑ እሷ አይኖቿ ላይ ያለውን እንባ እየጠረገች ቀጥ ብላ ትሄዳለች። ከላይ በመስኮት ሁሉ ነገር ታያለች። አስሊም ወዲያውኑ እየሮጠ መውጣት ይጀምራል። ወዲያውኑ መኩኩና መኪናው ጋር ይቆምና እምቢ ማለቱ በጣም ቆጨው፣ ያለቅሳል። ከዓይኖቹም እንባ ይፈሳል። ጸጉሮቹን እንደዚሁ መንጨት ነው የቀረው እዛው። ወዲያውኑ ሲያለቅስ ደግሞ እናትየዋ አስሊ ሁሉ ነገር ታይ ጀመር። እንደሚዋደዱ ይገባት ጀመር። በሌላ በኩል ደግሞ ያሰር እንደዚህ ሁሉ ነገር እየጻፈ ነው ያለው። እሷ ከዛ በኋላ እያለበት ውስጥ ውስጥ ለመሄድ እያሰበ ነው ያለው። ሀጀር ምንድን ያለች እያለ ያስታውሳል። አይተንን አይቻታለሁ። ወደ አንድ ሰው መኪና ውስጥ ስገባ አይቻታለሁ። ወደ ስራ እየሄድኩ እያለን ሁሉ ነገር ያየሁት አይተን በመጨረሻም የሆነ ወንድ መኪና ውስጥ ገብታለች። ይህማ ሊሆን አይችልም። ምንድን ነው የምታወሪው? እውነቴን ነው አይቻለሁ። ይህን ልታደርግ አትችልም እሷ ይሄ የማይሆን ነገር ነው ያየሽው አንቺ እያለም ያወራ ጀመር። አይተር እርግጠኛ ነሽ እያለም ይጠይቃታል። ይሄማ ሊሆን አይችልም፣ እኛ አይቻታለሁ፣ እርግጠኛ ነኝ። አይተን ስገባ አይቻታለሁ፣ ወደ ወንድ ሰውዬ መኪና ውስጥ አይቻታለሁ እያለ የነገረችው ነገር ትዝ ይለው ጀመር። በር ይንኳኳል። በመጨረሻም እንደዚሁም በሩን አንኳኩቶ ወደ ውስጥ የገባው ሀካን ነበር። ሀካን ወደ ውስጥ ከገባ በኋላ የሚጽፈውን እንደዚሁ ማየት ይጀምራል። ምጫም ካነበበው በኋላ በመጨረሻ ለመበቀል እያሰብክ ነው መሰለኝ አይደለም? ምንም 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 ሁምላ የሆነ ነገር ያለች ነገር አለ። ያን ቀን እሷ አይታለች፣ ያየችው ነገር አለ። ወደ ቤት እየሄደች ያለችው ነገር ከመሞቷ በፊት እና ሞተች እሷ። ይህ ሁሉ ነገር እንደዚህ በቀላሉ የሚሄድ ነገር አይደለም። በመጨረሻም አይተን በመጨረሻም እኔ ላይ እየማገጠች እንደነበረ ስትነግረኝ ነበረ። በመጨረሻም ልጄን እኔ ወደ ትምህርት ቤት ሶስት ያቺ ውሻ እየማገጠችብኝ እንደነበረ ስነግረኝ ነበርኩ እያለም ይናገር ጀመር። ቆይ ምንድን ነው እያወራ ያለው? ቆይ አሁንም ይህ ሁሉ ነገር ልትተዋቸውም እንዴ? ለምን በቃ ትተውን? በቃ መግደል ነው በአማረክ? አይ አንተ አልገባም አልገባም፣ ያልገባ ነገር አለ። ቆይ ምንድን ነው ያልገባኝ? አስረዳኝ እስቲ። ምንድን ነው ቆይ እኔ ያልገባኝ ንገረኝ እስቲ። ይኸው አስረዳኝ፣ ሁሉ ነገር አንድ ባንድ ንገረኝ እስቲ እያለ ይናገር ጀመር። በመጨረሻም ያንተ ልጅ ጠፍታለች እና ጠፍታለች፣ በጣም ተናዳባለች፣ ሚስትህም እንደዚሁ እንትን ብላለች። ምንድን ነው ቆይ? አይ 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 እኔ በመጨረሻም ሁሉ ነገር ለማዳን እና ቤተሰቤን ለማዳን እየሞከርኩ ነበረ። ነገር ግን በመጨረሻም የሆነ ነገር እንደተፈጠረ ይገባኛል። ማይሆን ነገር ነው የተነገረኝ። ማይሆን ነገር ምንም ምንም በቃ ያ ሰው በመጨረሻ ሞቷል እያልኩ ነው። ገለዋል፣ ገባ አይደለም ገለዋል። በመጨረሻም አንተ በንዴት ሄደህ ገለዋል። ይህም ሀሳብ አለብህ። አንተም እንደሞትክ ነው የተሰማ ያለ። ስለዚህ መሞት አለብህ በቃ እያለ ይናገር ጀመር። ወደ ውጭ መውጣት የለብህም። ምንም ይሁን ምንም ይህን ነገር አገኘዋለሁ፣ አውጧለሁ፣ ፈልጌ አገኘዋለሁ እያለ ያወራ ጀመር። እሺ ችግር የለም አንተ በመጨረሻ እንኳ ያንን ሰው ከገደልከው በመጨረሻ እንደዚሁ እስር ቤት እንደምገባ አታውቅም? ሌላ ሁለት ሰው በመግደል በሚባል እያለ ይናገር ጀመር። ምን ነው ይህም ማጣራት አቅቶ ነው የአንተ ልጅና እንደዚሁ በመጨረሻም የቤተሰቡ እያንዳንዱ ነገር እያለም ይናገር ጀመር። እሱም ማወቅና ማጣራት ያቅታል፣ ተረዳ እንጂ እያለም ይናገር ጀመር። ይህን ነገር ማቆም አለብህ እያለም ይናገርና ቀጥ ብሎ ሀካን መውጣት ይጀምራል። እሱ ግን በሀሳብ ይዋጣል።
ኔሽዳ በመጨረሻም የሰማችውን ነገር እንደዚሁ ሰፈር ውስጥ ለማውራት በር ብድግ ይላል። አንድ ነገር ምነግርሽ ነገር አለ፣ ለማንም እንዳትናገሪ። ምንድን ነው? ምን ሰማሽ ደግሞ ሀጀር? ምንድን ነው የተፈጠረ ነገር? አንድ ነገር ምነግርሽ ነገር አለ፣ ነይ ለብቻሽ ማውራት አለብን። እሺ ቆይ ጠብቂኝ እያለች ታወራ ጀመር። ቆይ ነሽራ፣ አንድ ነገር እዛው ሳትገቢ ልነግርሽ፣ አንድ ነገር የሰማሽ ነገር አለ። ምን ተፈጠረ ደግሞ? አትጠይቂኝ አትጠይቂኝ፣ የተፈጠረ ነው። አቴን ታውቂያታለሽ አይደለ? በመጨረሻ ያሲር ላይ እንደዚሁ ሌላ ሰው ላይ እንደማገጠች ታውቋል። አራቀ ልጄ ማይሆን ነገር ነው። እውነቴ ነው የምልሽ። በመጨረሻም ልጅቷም ራሷ አይታለች። እኔም በሁሉ ነገር አይቻለሁ ባይኔ። በመጨረሻም ኩምሮ ይሄን ስትሰማ ደግሞ በመጨረሻም ከአባቷ ጋር ከጠበቃው ጋርና ብዙ ነገር እያሴረች ነው ያለችው። አይ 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 እያለች ታወራ ጀመር። በሌላው በኩል ደግሞ እንደዚሁም መልተምም የሁሉ ነገር ስለሰማች ቀጥ ብላ ሰፈር ውስጥ ላሉ ሴቶች እያንዳንዱ ነገር እንደዚሁ ያደረገችውን አሳፋሪ ተግባር ለሰፈሩ ሰው እያንዳንዱ እየጠሩ መናገር ይጀምራሉ። አንድም ሳያስቀሩ የሰፈሩ ሰው እንዳለ ግራ ይጋባሉ። በጣም ያፍሩ ጀመር። አካን በሌላ በኩል ደግሞ እንደዚሁ መኪና ውስጥ ቁጭ ብሎ ሁሉ ነገር እያየን ያለው እንደዚሁ በጣም ተናዳ ደግሞ ስምሩ ስትሄድ በሩም ይከፍታል ፊት ለፊት ላይ ብላ ትደነግጣለች። ወዲያውኑ ከመኪናው መውረድ ይጀምራል። ምንድን ነው የምፈለግከው ከኔ? ቆይ ሁሉ ነገር ነግሬ የለ እንዴ? ለምንድን ነው ማርቀኝ? አይ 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 አይ፣ አንድ ነገር ማውራት ያለብን ነገሮች አሉ። ምንድን ነው የምነግረኝ? ቆይ አልገባኝም። ለምንድን ነው የምትከታተለኝ? አለበለዚያ ለፖሊስ ነው እንጂ የምናገረው። እና ብትሄጂ ቆይ በመጨረሻ እናትሽን እንደገደልሽ በዛው መናገር እንዳለብኝ ማወቅ አለብሽ አንቺ እያለም ይናገርን ያስፈርታል። ነግቢ ወደ መኪናዋ ወደ ሞታ እንሄዳለን እያለም ይነግራት ጀመር። ሳትፈልግ ጉምሩ በመጨረሻ አባቴ ማውራት አልፈልግም እኮ እያልኩ ነው ያሉት። አይ አይ፣ ሲኒማ እንሄድና እናያለን ፊልም እያለ ነው። ምን? አዎ ሲኒማ እንሄዳለን እያለም ይናገር ጀመር። ውድ የዩቲዩብ ቻናሎች የቤተሰቦች፣ ከዚህ ቀጣይ ያለውን አሁን ከደቂቃ በኋላ የምለቅላችሁ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮ ደግሞ እስካሁን like ካላደረጋችሁ ቪዲዮ like አድርጋችሁን ጨርሱ በትህትና የጠየኳችሁ። አሁን ከደቂቃዎች በኋላ የምለቅላችሁን የዚህን ቀጣይ ክፍል part 2 B ን እንድታዩ ትፈልጋለሁ። እንድታዩት በትህትና እየጠየኳችሁን የቆዱ ይሰናበታችኋለሁ። ቻው።